Axis of evil, arming to threaten the peace of the world.
The biggest war in Europe since 1945.
Праздником. Это их праздник. Поздравляем!
ልምድ አላቸው የምትላቸው ወታደራዊ አሃዶች ተደምስሰውባታል።
Сегодня мы слышим, что нас хотят победить.
በእርግጥ ፑቲን አሁን የጊዜ፣ የገንዘብና የወዳጅ ዛር ከጎናቸው እንደቆመላቸው እርግጠኛ ሆነዋል። እነሱን ስትከተል የነበረችውን አገር መልሰን እንፈጥራታለን እያሉ ነው። ፑቲን አህጉሪቱን በመጪው ክረምት ብርድ ላይ ለመጣልና ዓላማቸውን ለማሳካት መንቀሳቀሳቸውም ምዕራቡን ዓለም ድንጋጤ ላይ ጥሎታል። የድል ዛር የቆመላቸው ቭላዲሚር ፑቲንና አባት አገር ሩሲያ። ልማዳዊው የጦርነት አማካይ ዕድሜ በአብዛኛው አጭር የሚባል ነው። እንደ አውሮፓውያን አቆጣጠር ከ1815 አንስቶ በሀገራት መካከል የተደረጉ ጦርነቶች አማካይ ቆይታ ከ3 ወራት ብዙም ያልዘለለ መሆኑን አንድ የሺካጎ ዩኒቨርሲቲ ጥናት አመላክቷል። በ2003 የአሜሪካ መንግስት በኢራቅ ድል መትቻለሁ ብሎ ለማወጅ ያስፈለጉት 20 ቀናት ብቻ ናቸው።
And the people who knocked these buildings down will hear all of us soon. An axis of evil, arming to threaten the peace of the world.
በቅርቡ እንኳ አርሜኒያና አዘርባጃን በናጎርኖ ካራባ ግዛት ሳቢያ ያደረጉት ፍልሚያ የተቋጨው በ44 ቀናት ነው። ያም ሆኖ ጅማሮውን February አጋማሽ ያደረገው የሩሲያ ዩክሬን ጦርነት እንደጋመ አምስተኛ ወሩን ሊደፍን ተቃርቧል። ከሁሉም በላይ ጦርነቱ ምንም አይነት የመቋጨት ምልክት እያሳየ አለመሆኑ ደግሞ አስጨናቂ ሆኗል። ራሳችንን ለረጅም ጦርነት ማዘጋጀት እንደሚኖርብን የሚያሳስብ ፍርሃት ውስጤን እየናጠኝ ነው የሚል ንግግር ከቦሪስ ጆንሰን አንደበት በቅርቡ መደመጡም አይረሳም።
I'm afraid to say that the biggest war in Europe since 1945, just in terms of sheer scale.
ከቀናት በኋላ የንስ ስቶልተንበርግ የሰጡት አስተያየትም የብሪታንያውን ተሰናባች ጠቅላይ ሚኒስትር ሐሳብ ማጠናከሩም ቢሆን በድንገቴ የመጣ አይደለም። የኔቶ ዋና ጸሐፊ ስቶልተንበርግ ዓመታት ሊፈጅ ለሚችል ጦርነት ራሳችንን ማዘጋጀት ይገባናል ሲሉ የተደመጡት መሬት ላይ ያለውን እውነታ በመንተራስ ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ሰሞነኛ ስብሰባ ዋነኛ ትኩረትም በጦርነቱ መራዘም አይቀሬነት ላይ ነበር። ውድ የሳሎን ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? ዛሬም በአዲስ ጥንቅር ተገናኝተናል። የዛሬው ጥንቅራችን በወቅታዊው የሩሲያ ዩክሬን ጦርነት ላይ ያጠነጥናል። ከዕለት ዕለት እየከበደ የመጣው ጦርነት ረጅም እንደሚሆን የተመለከቱ ምስጢራዊ መረጃዎችን እናካፍላችኋለን። አብራችሁን ስትቆዩ ሩሲያ እያስመዘገበች ያለውን ድል እየቃኘን በጦርነቱ ዩክሬንና ምዕራባውያኑን ፍራቻ ላይ ስለጣሉ ጉዳዮች እንዳስሳለን። በቀጣይ ምን ሊፈጠር ይችላል? በጦርነቱ መራዘም ማን ይጠቀማል? በመጨረሻስ ማን ያሸንፋል? ሩሲያ ወይስ ዩክሬንና ምዕራባውያኑ? እነዚህና መሰል ጉዳዮችን በዝርዝር እንመለከታለን። ጥንቅሩን ሚኪያስ በቀለ አዘጋጅቶታል። አብዱስ ሰመድ መሐመድ አቀርበዋለሁ። እስከ ጥንቅራችን ፍጻሜ ቸር ቆይታ እየተመኘን መሰናዷችንን ከወደዳችሁት like፣ comment በማድረግና ለወዳጅ ዘመድ በማጋራት ቤተሰብነታችሁን አሳዩን። ለቻናላችን አዲስ የሆናችሁ ደግሞ ወዳጅነታችን እንዲጠነክር subscribe ማድረግ አትርሱ እንላለን።
С праздником! Это их праздник! Поздравляем!
ጦርነቱ የተጀመረ ሰሞን የምዕራባውያኑ ትልቁ ፍራቻ ዩክሬኖች በቀላሉ እጅ ሊሰጡ ይችላሉ የሚል ነበር። አሁን ግን ፍርሃቱ ተቀይሮ ሌላ እንደሆነ ይሰማል። ዩክሬን ለተራዘመና አድካሚ ጦርነት ከሚያስፈልገው ስልት ጋር ራሷን አላስማማችም ይባላል። በእርግጥም የተራዘመ ጦርነት የበዛ ወታደር፣ ትጥቅና ስንቅ ይፈልጋል። ለወራት በውጊያ ሜዳ መክረም የሀገርን ስነ ምጣኔ አድቅቆ በሂደት የውጊያ ተነሳሽነትን እንደሚሰልብ ግልጽ ነው። የጦርነቱ መራዘም በዩክሬን ብቻ ሳይሆን ያለ ጥርጥር በሩሲያ ላይም ጫና መፍጠሩ አይቀርም። ዩክሬንን እያገዙ ያሉት ምዕራባውያኑም ይፈተናሉ። በተለይ የኃይልና የምግብ ዋጋ መናር በተለያዩ የአውሮፓ ሀገራት ሕዝቡን ከወዲሁ ንዴት ላይ እየጣለ ነው። የዩክሬን የመሳሪያና የገንዘብ እገዛ ጥያቄ ጦርነቱ በተራዘመ ቁጥር እያየለ መሄዱ ደግሞ የእገዛ እጃቸው እንዲሰበሰብ ሊያስገድዳቸው ይችላል። ባለፉት 4 ወራት ብቻ ዩክሬን በሚገባ የሰለጠኑና ልምድ አላቸው የምትላቸው ወታደራዊ አሃዶች ተደምስሰውባታል። ኪየቭ ቀሪ ተስፋዋን በአረንጓዴ ቅጠልማው ተጠባባቂ ጦር ላይ እንድትጥል ያስገደዳት የዛ ውጤት መሆኑም ይሰማል። ከጦሩ ከድተው የሚጠፉ የዩክሬን ወታደሮች መኖራቸውም ነገሩን አሳሳቢ እንዳደረገው ከብሪታንያ የመከላከያ ደህንነት ተቋም የወጣ መረጃ አመላክቷል። ነገሮች በዚህ መልክ እየተጓዙ ባለበት ሁኔታ የዩክሬን ግዛቶች ቀስ በቀስ በሩሲያ እጅ እየገቡ ነው። በመጀመሪያው ምዕራፍ እንደ ኤሊ የተንቀራፈፈውና መስዋዕትነት የበዛበት የሩሲያ ጦር አሁን ስልቱን ቀይሯል። በተለይም ተጽዕኗቸው የገዘፈ ከባባድ መሳሪያዎችን አብዝቶ በመጠቀም ድሉን እያሰፋ ነው። ትንፋሽ በሚያሳጣ የከባድ መሳሪያ ድብደባ ጠላቱን እያስበረገገ እንዲሸሽ ማድረጉም ተሳክቶለታል። የበዛ ስንቅና ትጥቅ ከጠንካራ አቅርቦት ጋር አሰናስላ ላዘጋጀችው ሩሲያ ስልቱ ተመችቷታል። በሩሲያ የጦር መሳሪያ ፋብሪካዎች ቀድሞ የነበረው የአንድ ፈረቃ አሰራር በሁለትና ሶስት እጥፍ እንዲያድግ ተደርጓል። ያም የሆነው ጦር መሳሪያና ተተኳሽ ያለ እረፍት በገፍ ለማምረትና ለማቅረብ ሲባል ነው። በእርግጥ ሩሲያ ከባባዶቹን ጨምሮ ከፍተኛ የመሳሪያ ክምችት ያላት ሀገር ናት። ለአብነት ያክል ብዙ ቁጥር ያለው የታንክ ጋጋታ ማሰለፍ እንደምትችል በጦርነቱ በሚገባ ታይቷል። ድንገተኛ የመሳሪያ እጥረት ቢፈጠር እንኳ በፍጥነት አምርታ ለማቅረብ አትቸገርም። የዩክሬን ኃይሎች ከዕለት ዕለት ለቀዋቸው የሚሄዱና በሩሲያ ጦርና አጋሮቹ የሚያዙ ግዛቶች መበርከታቸው በራሱ የሚጠቁመው ነገር አለ። አሁን ሩሲያ ሙሉ ዶንባስን ተቆጣጥራለች። የዩክሬን ኃይሎች በከባድ መሳሪያ የተወሰደባቸው ብልጫ እጅጉን እያፍረከረካቸው ይገኛል። ዩክሬን 1300 ወታደራዊ ተሽከርካሪዎቿ፣ 400 ታንኮቿና 700 ያክል ከባድ መሳሪያዎቿ በሩሲያ ሚሳኤሎችና ከባድ ተወንጫፊዎች ዶግ አመድ ሆነውባታል። ይህ ከአንድ የዩክሬን ጀነራል የተሰማ የውድመት መጠን እስካለፈው ወር አጋማሽ ብቻ ያለውን የሚያካትት ነው። በሰው ኃይል ረገድም ቢሆን ኪቭ ብዙ ተዋጊዎቿን መነጠቋን በራሳቸው በዩክሬኖቹም ጭምር የታመነ ነው። የአገሪቱ መንግስት በየዕለቱ 200 ያክል ተዋጊዎች የአሞራ ቀለብ ሲሆኑ መክረማቸውን ከሳምንታት በፊት አስታውቆ ነበር። ይህም የሟቾች ቁጥር ከዚህም በከፍተኛ መጠን ሊበልጥ እንደሚችል ከግምት ሳይገባ ነው። የጦር ሜዳው እልቂት በዩክሬን ብሶ ቢታይም በሩሲያውያኑ በኩልም ብዙ ጉዳት መድረሱ ይሰማል። በተለይም ምዕራፍ 1 በተሰኘው ጦርነት ዩክሬኖቹ በሩሲያ ወታደሮችና ከባድ መሳሪያዎች ላይ ከፍተኛ ጉዳት ማድረስ ችለዋል። ሩሲያውያንን ጭምር ያስደነቀ ያልተጠበቀ ትንቅንቅም አድርገዋል። ወቅቱ ሩሲያ በሁሉም አቅጣጫ ጥቃት የከፈተችበት መሆኑን በሚገባ ተጠቅመውበት ነበር። በየአቅጣጫው የተበታተነውን የሩሲያ ሰራዊት በፍጥነት እየተንቀሳቀሱ ሲያጠቁትም ሰንብተዋል። ሩሲያ በመጀመሪያው ምዕራፍ በሰውም ሆነ በቁሳቁስ ደረጃ የደረሰባት ከባድ ወታደራዊ ጉዳት ስልቷን እንድትከልስ እንዳስገደዳትም ይታመናል። ሁለተኛው ምዕራፍ ስትል የጠራችውን ጦርነት እያካሄደችው ያለችውም ከቀድሞው በተለየ መንገድ ነው። አዲሱ የውጊያ ስልት የወታደሮቿን የበዛ መስዋዕትነትና የታንኮቿን መንደድ ለመቀነስ አግዟታል። በመጀመሪያው ምዕራፍ ተበራክቶ የነበረው የሩሲያ የጦር መኮንኖች መስዋዕትነትም አሁን አይሰማም። ጄኔራሎቿ ከማዘዣቸው እየወጡ እንደ ተራ ወታደር ውጊያ ቀጠና መግባታቸው ታርሟል። ዛሬ ሩሲያውያኑ በከባድ መሳሪያ ብልጫ እየወሰዱ ድል እያጣጣሙ ነው። በአንጻሩ ለዩክሬን የሰው ኃይል ነገር ትልቁ ፈተና ሆኗል። ከሩሲያ አንጻር ያላት ሰራዊት እጅግ አነስተኛ በመሆኑ አዳዲስ ተዋጊዎች በገፍ ስትመለምል ቆይታለች። ሆኖም አዳዲስ ምልምሎችን ከማሰልጠን አንስቶ ብዙ ፈተናዎች መኖራቸው ይገለጻል። ብሪታንያ በ120 ቀናት ውስጥ 10,000 ያክል ዩክሬናውያንን ውትድርና ለማሰልጠን የያዘችው ዕቅድም ሳይሳካ ቀርቷል።
ለንደን እንኳን የሌላ አገር ዜጋ ልታሰለጥን የራሷን የፖለቲካ ምስቅልቅል ማረም የማትችልበት ወቅት ላይ ነች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ግን በሰው ኃይል ረገድ ያለውን ችግር ለመቅረፍ የራሳቸውን ስልት ነድፈዋል። የግዴታ ምልመላ ላይ ከማተኮርና ተጠባባቂውን የሀገሪቱን ጦር ቀድሞ በውጊያ ከማሰለፍ ይልቅ አዲስ ምልምል ወታደሮችን የያዘ የሻለቃ ጦር በመገንባት ላይ አተኩረዋል። ሩሲያውያኑ አዲስ ምልምል ወታደር ለማግኘት ያለውን ችግር ለማለፍም ከቀድሞው ወርሃዊ ደሞዝ የሁለትና ሶስት እጥፍ ብልጫ ያለው አማላይ ክፍያ አቅርበዋል።
Сегодня мы слышим, что нас хотят победить на поле боя. Что здесь скажешь? Пусть попробуют. Мы уже много раз слышали, что Запад хочет воевать с нами до последнего украинца. Это трагедия для украинского народа. Но, похоже, все к этому и идет.
በጦርነቱ ጉዳት ገጥሟቸው ከውትድርና ለሚገለሉትም ሆነ ለሟች የወታደር ቤተሰቦች ከፍ ያለ ድጎማ ለመስጠትም ቃል ተገብቷል። የሩሲያ የሕግ መምሪያ ምክር ቤት ዱማም ጦር ሰራዊቱን ለመቀላቀል የሚያስችለውን የዕድሜ ጣሪያ ከ40 ወደ 65 አሳድጓል። የአገሪቱ ባለስልጣናት ጡረተኛ ወታደሮች ጦሩን እንዲቀላቀሉ ሲያግባቡም ሰንብተዋል። ከሰው ኃይል በመቀጠል አጀንዳ የሚሆነው የመሳሪያ አቅርቦትም ቢሆን የራሱ ችግሮች አሉበት። ዩክሬን የምዕራቡ ዓለም የዘመነ መሳሪያ እየደረሳት መሆኑ ሲነገር ቢሰነብትም እውነታው የሚባለውን ያክል አይደለም። በብዛት ደርሰዋታል ከሚባሉት መሳሪያዎች መካከል ትልቅ ቦታ የሚይዙት አጭር ርቀት የሚምዘገዘጉ ጸረ ታንክና ጸረ አውሮፕላን ሚሳይሎች ናቸው። መሳሪያዎቹ በረጅም አጀብ የሚጓዙ የሩሲያ ወታደራዊ ተሽከርካሪዎችና ሄሊኮፕተሮችን ለመምታት ታስበው የተላኩ ነበሩ። በቅርቡም አሜሪካ፣ ብሪታንያና ሌሎች አውሮፓውያን ለመልሶ ማጥቃት ያግዛሉ የሚባሉ ዘመናዊ ከባባድ መሳሪያዎችና ሮኬቶችን ለዩክሬን መለገሳቸው ይታወሳል። ከ3 ሳምንታት በፊትም የአሜሪካው ሃይማርስ ሮኬት ቅንቡላ ዩክሬን መድረሱ ሲነገር ነበር። ሆኖም የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪና ባለስልጣኖቻቸው ድጋፉ በቂ እንዳልሆነ ሲናገሩ ነው የሚሰማው። ስለዚህም ነው ዩክሬን ለመልሶ ጥቃት አቅም የምታገኘው ከ3ና 4 ወራት በኋላ ሊሆን እንደሚችል ወታደራዊ ተንታኞች የሚገልጹት። እነዚሁ ተንታኞች በምዕራባውያኑ በኩል በቂ መሳሪያ የሚቀርብ ከሆነ የሩሲያን ኃይል ጦርነቱ ሲጀመር ወደ ነበረበት መልሶ ድርድር ለመጀመርም ይቻላል የሚል ተስፋ ሰንቀዋል። የዚህ አይነት እሳቤ ግን ከአጉል ተስፋነት የዘለለ እንደማይሆን ማስረጃ እየጠቀሱ የሚሞግቱ አሉ። በመጀመሪያ ደረጃ የዩክሬን ኃይሎች አብዛኛውን ስንቅና ትጥቃቸውን አሟጠው ጨርሰዋል። በጦር ሜዳ ያለቀባቸውን ስንቅና ትጥቅ በሀገራቸው ውስጥ የመተካት አቅም ከአሁኑ ካልገነቡ በውጭው እርዳታ ላይ ጥገኛ መሆናቸው አይቀርም። የቅርብ ጊዜው ፍልሚያ ብዙ ተተኳሾች በሚፈልገው ከባድ መሳሪያ ላይ ማተኮሩና ሩሲያ በዛ የተካነች መሆኗም ነገሩን ያከፋዋል። ከፍተኛ የከባድ መሳሪያ ተተኳሽ መጠባበቂያ ስላላት በጦርነቱ በ2 ሳምንታት ውስጥ ብቻ ጥቅም ላይ የምታውለው መጠን ከአሜሪካ ዓመታዊ ምርት ጋር ተቀራራቢ ሆኖ ተገኝቷል። በአንጻሩ ዩክሬን ያላትን የተተኳሽና መሰል የመሳሪያ አቅም በቁጠባ አመጣጥና ለመጠቀም ብትሞክርም የኔቶ ሀገራት በበቂ መጠን ለማቅረብ የተቸገሩ መስለዋል። ምዕራባውያኑ የመሳሪያ መጠባበቂያቸው ባዶ እንዲሆን አለመፈለጋቸው ዩክሬናውያኑ ያሰቡትን ያክል እገዛ እንዳያገኙ ትልቅ እንቅፋት ተደርጎ ተገምቷል። እንዲያም ሆኖ የዩክሬን አጋሮች ካላቸው የመሳሪያና የተተኳሽ መጠባበቂያ አብዛኛውን ለኪቭ ሰጥተው መጨረሳቸው ይነገራል። በእርግጥም የአሜሪካና የአውሮፓ ስነ ምጣኔ ሲደመር ከሩሲያ ልቆ ቢታይም ዩክሬን ለጦርነቱ የሚያስፈልጋትን ተተኳሽና ሚሳኤል በአንድ አዳር ሊያመርቱ አይችሉም። ለአብነት አሜሪካ በዓመት ማምረት የምትችለው ጸረ ታንክ ጃቫሊን ተተኳሾች ቁጥር 2100 ብቻ ናቸው። አሜሪካ እስካሁን ለዩክሬን ያቀረበቻቸው 7000 ጃቫሊኖች በአጠቃላይ ካላት አንድ ሶስተኛ የሚሆነውን ቦታ ይይዛል። በሌላ በኩል የኔቶን መሳሪያ በሙሉ አድሶ ለዩክሬን ማቅረብም አይቻልም። አሜሪካና ጀርመን የዩክሬን ወታደሮች ሀዊትዘር መድፎችን በሳምንታት ጊዜ ውስጥ በደንብ አውቀዋቸው መሳሪያዎቹን በሚገባ መጠቀም እንዲጀምሩ ያስቀመጡት እቅድም አልተሳካም። መሳሪያውን እንዴት ገጣጥሞ መጠቀም እንደሚቻል ማስተማሩ በራሱ ችግር ሆኗል።
ከዚሁ ጎን ለጎን ዝቅተኛ ከባባድ መሳሪያዎችን በአግባቡ መጠቀም አለመቻሉ ብዙዎችን ከጥቅም ውጭ እያደረጋቸው ይገኛል። ለጥገና ወደ ፖላንድ የሚወሰዱት ከባድ መሳሪያዎች ቁጥር እጅግ የረቀቁት ሃይማርስ መሰል መሳሪያዎች በገፍ ጥቅም ላይ ሲውሉ በእጅጉ እንደሚጨምር ይጠበቃል። በእርግጥ ዩክሬን ከሶቪየት ዘመን መሳሪያዎች ወጥታ የኔቶን ሙሉ ለሙሉ ለመታጠቅ በራሱ በቂ ጊዜ ያስፈልጋታል። ያም ሆኖ ዩክሬን በዶንባስ የገጠማትን አይነት የከባድ መሳሪያ ብልጫ ለመቀልበስ የታሰቡት ሁሉ መልካም የሚባሉ ናቸው። ዩክሬን ከሩሲያ እኩል ልተኩስ ካለች ግን በአጭር ጊዜ ውስጥ ባዶ እጇን ትቀራለች። ሃይማርሶቹን እንደ መሬት መግዣ መሳሪያ ከተጠቀማችሁ በ12 ሰዓታት ውስጥ ተተኳሾቻችሁን ጨርሳችሁ ባዷችሁን ትቀመጣላችሁ የሚለው የብሪታንያ የመከላከያ ሚኒስትር ቤን ዋላስ ማስጠንቀቂያ ያለ ምክንያት የተሰነዘረ አይደለም። እናም እነዚህን ሁሉ ችግሮች ለመቅረፍ ዩክሬናውያኑ ሮኬት አስወንጫፊና ረጅም ርቀት ተምዘግዛጊዎችን ከመሳሪያዎቹ ዋነኛ ተግባር ጋር አስተሳስረው ጥልቀት ባለው መልኩ እንዲጠቀሙ ይፈለጋል። በተወሰነ ደረጃ ተግባራዊ መሆን የቻለው የዛ አይነቱ ሙከራ ከርቀት የሩሲያን ይዞታ ለመምታት የታሰበ ነው። ሆኖም ከተስፋ ሰጪው ሂደት ይልቅ መከራው የበዛ መሆኑ ዩክሬን ግዛቷን ማስመለስ አይደለም ያለውን ይዛ መቆየቷን አጠያያቂ አድርጎታል። በአጠቃላይ ካየነው የተራዘመ ጦርነት ሁሉንም ተዋንያን አዳዲስ ችግሮች ውስጥ የሚከት ይመስላል። በመጪዎቹ ጊዜያት ነገሮች ወደ ሩሲያ ወይም ዩክሬን የሚያደሉት ከምዕራባውያን አካሄድ ጋር ተሳስሮ ነው። ያም ሆኖ ከውጊያው አንጻር የሩሲያ ጦር የበላይነቱን በሚገባ ይዞ ይገኛል። ዩክሬን እንደ ጦር ሜዳ ሁሉ በስንቅና ትጥቅ እያየችው ያለው አበሳ በገንዘብ እጥረት ጭምር ተደግሟል። ጦርነቱ የዩክሬንን ስነ ምጣኔ በከፍተኛ ደረጃ ማድቀቁን የሀገሪቱ ብሔራዊ ባንክም ሆነ የዓለም አቀፉ የገንዘብ ድርጅት አይኤምኤፍ በይፋ ገልጸዋል። ዘንድሮ የሀገሪቱ አጠቃላይ ምርት መጠን ከቀደመው ዓመት ከአንድ ሶስተኛ በላይ እንደሚያሽቆለቁል መገመቱ የተጋረጠውን አደጋ ያሳያል። የዩክሬን መንግስታዊ የገንዘብ ስርዓት በቋፍ ላይ ነው። በየወሩ የሚታየው የበጀት ጉድለትም 5 ቢሊዮን የአሜሪካ ዶላር ደርሷል። ለዩክሬን ማበደር የሚፈቅዱ ባለሀብቶች ካለመኖራቸው በተጨማሪ ከምዕራቡ ዓለም የሚደርሰው እርዳታ የበዛ ቢሆንም እንኳ በቂ አልሆነም። እርዳታው ፈጥኖ አለመድረሱም ችግር ነው። የዩክሬን መንግስት የተጋረጠበትን ችግር በተመለከተ ጊዜያዊ መፍትሄ በሚል በገፍ ገንዘብ ለማተም እንዳሰበ ይነገራል። የመንግስት የቦንድ ሽያጭ በከፍተኛ መጠን ሲጨምር የውጭ ተቀማጩንም በስፋት እየተጠቀመበት ነው። በዩክሬን ጦርነቱን ታኮ የዋጋ ግሽበቱ 18% ሲደርስ በቀጣይ ማቆሚያው የት እንደሆነም ያጠያይቃል። ስነ ምጣኔው በዚህ መልክ ቁልቁል መሄድ መቀጠሉም በውጊያው ላይ ጭምር የሚያሳድረውን ተጽዕኖ አስፈሪ አድርጎታል። ረጅም ጦርነት የሚጠቅመው ለሩሲያ መሆኑ አያጠራጥርም። ሩሲያ ሰላማዊ የሚባሉ አካባቢዎችን ጭምር በከባድ መሳሪያዎች ያለ እረፍት በመደብደብ ዩክሬናውያኑን እያሸበረችና ከመኖሪያቸው እያስለቀቀች መሆኗ ይነገራል። የሀገሪቱ ዜጎች አሁን የተረዱት ፑቲን በሚፈልጉት መጠን ጦርነቱ ከተራዘመላቸው ምሕረት የለሽ ወደ ሆነ የውጊያ ስልት እንደሚገቡ ነው። የፈረንጆቹ ክረምት እየመጣ ከመሆኑ ጋር በተያያዘ በቀጣዮቹ ጊዜያት የዩክሬን የኃይልና የመሠረተ ልማት ተቋማት ዋነኞቹ የሩሲያ የጥቃት ኢላማ እንደሚሆኑ ይገመታል። ሰፊው የዩክሬን ሕዝብ ለወራት በአውሮፓ ከባድ ብርድና ጨለማ መቆየትን ማሰቡ በራሱም ትልቅ የስነ ልቦና ጫና ያሳድራል። ዕድል እጇ የገባላት ሩሲያ ስነ ምጣኔዋ ከዩክሬን በእጅጉ የሚተልቅና በጥሩ መንገድ ላይ የሚገኝ ነው። በምዕራባውያን ማዕቀብ ለተወሰነ ጊዜ ተዳክሞ የነበረው ሩብል አሁን ከቀደመውም ጊዜ የበለጠ ጥንካሬ አሳይቷል። የመጠባበቂያ ገንዘብ እጥረት ፍርሃት የወለደው ጉምም ከሞስኮ ሰማይ ላይ ተወግዷል። ማዕቀቡ 300 ቢሊዮን ዶላር ያክል የውጭ መጠባበቂያ ቢያሳጣትም በሚገባ ተቋቁመዋለች።
На что хотел бы обратить внимание? Они должны были бы понять, что уже проиграли с самого начала нашей специальной военной операции, потому что ее начало означает И начало кардинального слома миропорядка по-американски.
ፑቲን ደጋግመው ማዕቀቡ ከሩሲያ በላይ የሚጎዳው ምዕራቡን ዓለም እንደሆነ የተናገሩት ይዞላቸዋል። በእርግጥ ማዕቀብ ብዙውን ጊዜ በገቢ ምርቶች ላይ ተጽዕኖ ይፈጥራል። ይህ እውነታ በሩሲያ ተንጸባርቋል። ለአብነት የተሽከርካሪ ምርቷ ከጦርነቱ በፊት ከነበረው በ80% ወርዷል። የሩሲያ የመኪና አምራቾች ወሳኝ ዕቃዎችን ከውጭ ለማስገባት ተቸግረዋል። ማዕቀቡ የወለደው የኢኮኖሚ መኮማተር ሸማቹ ለመኪና ያለውን ፍላጎት ቀንሶታል። ባለፈው ወር በሩሲያ የተሸጡ ፖርሽ መኪኖች ቁጥር 26 ብቻ ነው። የመኪና የሽያጭ መጠን ከዓመት በፊት ከነበረው ተመሳሳይ ጊዜ በ95% ያንሳል። ሌላው ቀርቶ የግዙፍ ግንባታ ፕሮጀክቶች መቀዛቀዙ የህንፃ አሳንሰር ሽያጭ ላይ በ50% ቅናሽ አስከትሏል። ለዕለት ተዕለት ሥራ የሚፈለጉ የማምረቻ አካላት እጥረት ለሩሲያ ጦር መኮንኖች ጭምር ትልቅ ስጋት መሆኑም ይነገራል። Semiconductor ወይም ቺፕ ጠፍቷል። ስለዚህም ከዕቃ ማጠቢያ ማሽኖችና ፍሪጆች ላይ ተመዘው እየወጡ ነው። የማምረቻ ግብዓት እጥረቱን ለመፍታት ከፍተኛ ጥረት ይደረጋል። ሆኖም የኮምፒውተር ቺፕና መሰል ግብዓቶችን የሚያመርቱ የሩሲያ ኩባንያዎች ችግራቸው ብዙ መሆኑ ተያይዞ ይነሳል። የሩሲያ መንግስት አማራጭ የአቅርቦት መንገዶችን እያፈላለገ ነው። በተለያዩ አገራት ኃላፊነቱን ወስደው የሩሲያን ፍላጎት ለማሟላት የሚሞክሩ ኩባንያዎች አሉ። ቻይና ለሩሲያ የአውሮፕላን አምራች ተቋማት ጭምር የመለዋወጫ ዕቃዎችን ለማቅረብ ዝግጁ መሆኗን አስታውቃለች። በእርግጥ ፑቲን አሁን የጊዜ፣ የገንዘብና የወዳጅ ዛር ከጎናቸው እንደቆመላቸው እርግጠኛ ሆነዋል። ምዕራባውያኑ ግን ዩክሬን ሩሲያን መመከት ትችላለች የሚለው እምነታቸው አልተቀየረም። ዩክሬን የኔቶ መሳሪያዎችን በሚገባ ታጥቃ በአዲስ ስልትና በበቂ የገንዘብ ድጋፍ ታገግማለች ተብሎ ሲነገር ይደመጣል። ምዕራባውያኑ ዩክሬን የተነጠቀችውን ግዛት ማስመለስ እጅግ ከባድ እንደሚሆንባት ቢረዱም ዲሞክራቷ እያሉ ሲያንቆለጳጵሷትና እነሱን ስትከተል የነበረችውን አገር መልሰን እንፈጥራታለን እያሉ ነው። ዩክሬን በጣም ዘመናዊ የሆነውን የኔቶን መሳሪያ ከታጠቀች በሩሲያ ላይ ብልጫ እንደሚኖራት ያስባሉ። አሁን ወደ ኪቭ የሚገቡት መሳሪያዎች የረጅም ርቀት ተምዘግዛጊና በቀላሉ ኢላማቸውን የሚመቱ እንደሆኑም ምዕራባውያኑ ይናገራሉ። የሩሲያ ኃይሎች ወሳኟንና እባብ የምትሰኘውን ደሴት ለቀው የወጡት በዚህ መሳሪያ ስለተደቆሱ መሆኑንም በአስረጅነት ያነሳሉ። ሆኖም ምዕራቡ ዓለም በራሱ በዩክሬን ጉዳይ አንድነቱን አስተባብሮ አብሮ ለመጓዝ ዝግጁ ነው ወይ የሚለው ጥያቄ በቂ ምላሽ ይፈልጋል። ከሰሞኑ የተሰበሰበውና ለዩክሬን የአባልነት እውቅና የሰጠው የአውሮፓ ሕብረት በቀጣዩ 10 ዓመት ከኪቭ ጋር ያለውን ቁርኝት ለማጠናከር ያለመ ጥልቅ ግንኙነት ለመመስረት ቃል ገብቷል። ጀርመን ውስጥ በተካሄደ ሌላ ጉባኤ የቡድን ሰባት አባላት በሩሲያ ላይ ማዕቀብ ለማጥበቅ ተማምለዋል። በስፔኑ የኔቶ ስብሰባም ቢሆን ወታደራዊ ህብረቱ በምስራቅ የአውሮፓ ክፍል መገኛውን በማስፋት ሩሲያ የጋረጠችውን ስጋት መቅረፍ እንደሚገባ ተስማምቷል። ይህ ሁሉ ሆኖ ግን አሁንም ሸክሙ የምዕራባውያንን ድጋፍ በምትሻው ዩክሬን ላይ ተጭኗል። ምዕራቡ ዓለም ለዩክሬን የሚያደርገው ድጋፍ ህዝባዊ ተቀባይነቱ በተለያዩ ግፊቶችና በቅርቡ እንደሚከወኑ በሚጠበቁ ምርጫዎች ምክንያት ተጽዕኖ እንዳያርፍበት አስግቷል። በተለይ ከአንድ ዓመት በኋላ በአሜሪካ በሚካሄደው ምርጫ አፍቃሪ ፑቲን የሆኑት ዶናልድ ትራምፕ ዳግም ወደ ስልጣን ሊመጡ እንደሚችሉ መገመቱ ፍርሃቱን ከወዲሁ ጨምሮታል። ፑቲን የእህልና የሱፍ ዘይት ዕቀባውን ከነዳጅ ጋር እያቀናጁ በመጠቀም የጦር ሜዳ ድላቸውን በሌሎች መስኮችም ለማጽናት ይሞክሩ ይሆናል። እንደዛ አይነቱ ነገር በመላው ዓለም በተለይም በደሃ ሀገራት ፖለቲካዊ አለመረጋጋትና ረሃብ ሲያስከትል በመጪው ክረምት አውሮፓን በብርድ ሊያቆረፍዳት ይችላል። ፑቲን የመደራደር አቅማቸውን ከፍ ለማድረግ የመጀመራቸውም ምልክት እየታየ ነው። ከሰሞኑም በጥገናና መሰል ምክንያቶች ወደ አውሮፓ የሚሄደውን የተፈጥሮ ጋዝ አቁመዋል። ፑቲን አህጉሪቱን መጠባበቂያ አልባ አድርገው በመጪው ክረምት ብርድ ላይ ለመጣልና ዓላማቸውን ለማሳካት መንቀሳቀሳቸውም ምዕራቡን ዓለም ድንጋጤ ላይ ጥሎታል።
ፑቲን አውሮፓ በጋዝ እጥረት ሲመታ የተለያየ አቋም ይዞ አንድነቱ እንደሚበተን እምነት አሳድረዋል። በመጪዎቹ ጊዜያት ዩክሬን በጦርነቱ የበላይነት ብትይዝ እንኳ ፑቲን ነገሩን ከማክረር እንደማይመለሱ ስለሚታወቅ የኔቶ አባል አገራትን አስፈርቷቸዋል። እናም መላ አውሮፓ ከሩሲያ ጋር ወደ አውዳሚ ጦርነት ይገባ ይሆናል። ፑቲን አብዛኛውን የዩክሬን ግዛት በእጃቸው ካስገቡና በመላው ዓለም የመሰረታዊ የፍጆታ ምርት እጥረትና የዋጋ ንረት ከቀጠለ ቀጣዩ እርምጃቸው ግልጽ ይመስላል። ምዕራባውያንን ለድርድር ጠርቶ በጦርነት እጃቸው ያስገቧቸውን የዩክሬን ግዛቶች የሩሲያ አንድ አካል አድርገው እንዲያጸድቁላቸው ሊጠይቁ ይችላሉ። ጥያቄዎቻቸው ከተመለሱ ቀሪውን ዓለም ከረሃብ፣ ከቆፈንና ከኒውክሌር አርማጌዶን ለማዳን ዝግጁ መሆናቸውን እንደሚያውጁ ይታሰባል። ምዕራባውያኑ ቭላዲሚር ፑቲን በዩክሬን እየተሳካላቸው እንደሆነ ባወቁ ቁጥር ይበልጥ ተጋፊ ይሆናሉ ብለው ይሰጋሉ። በእርግጥም ሰውየው የጦርነቱን ቁማር ለመብላት ሁነኛውን መንገድ የያዙ ይመስላል። ፕሬዝዳንቱ ለአባት አገር ሩሲያ ምንም ከማድረግ እንደማይመለሱ ሲታሰብም ጦርነቱ ቢረዝምም የአጨራረሱን ተገማችነት ይበልጥ ይጨምረዋል። በእርግጥም የአሸናፊነት ዛር ለፑቲን ወግኖ ቆሟል ብሎ ከመናገር ውጪ ምን ሊባል ይችላል? ቸር ቆይታ ተመኘን።